ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 20። በዛሬው ዕለት ደግሞ ባላህ ፍቃድ የምንሰማውና መልስ የሚሰጥበት ጫትን አስመልክቶ መንዙማ ላይ የተነገረ አንድ የከፋ ንግግር ይሆናል ማለት ነው። ጫት ከእስልምና ጋር ምንም አይነት ግንኙነት የለውም። ከፊል ሰዎች ግን ጫት የእስልምና አካል እንደሆነ አድርገው ሊያቀርቡ ይሞክራሉ። ኡመተል ኢስላምንም ወደዚህ አደገኛ መርዝ ቅጠል ሊጠሩት ይሞክራሉ። ከፊሎቹ ለሙድ ነው ብለው የሚቅሙ አሉ፣ ወጣቶቹ ማለት ነው። እነሱ ሲመከሩ ጥፋት ላይ እንዳሉ ያውቃሉ። በጣም የሚያሳዝነው ግን እንዲህ አይነት ግለሰብ ጥምጣም ጠምጥመው ኮፍያ ለብሰው ሙሐመድ ነኝ ብለው ለእስልምና ዋና ጠበቃ ነን፣ እኛ እኮ ነቢዩን ሰለላሁ ዐለይሂ ወሰለም በጣም እናወድሳለን ብለው ይሄንን አደንዛዥ ቅጠል ኡመተል ኢስላምን ሽባ ያደረገውን ጫት እንዴት አድርገው ወደ ኡማው እንደሚያሰርጹት እናያለን ማለት ነው። በዚሁ ከእስልምና ውጭ ላሉ ሃይማኖት ተከታዮች በጠቅላላ ኢስላም በፍጹም ከጫት ጋር ምንም ግንኙነት እንደሌለው እንዲያውቁ ፈልጋለሁ። እስቲ እንስማውና ከዛ መልስ እንስጥበት።
ኢስማዒል ጀበርቲ ጉድ ያለው ነበር፣ ከራማው እንደ ባህር የሞላ ገበር፣ ሰውንም ጅኑንም ጨልጦ የሚያስቀር እሱ ነው ይባላል የቃማት የሲር።
እንደሰማችሁት ኢስማኤል ጀበርቲ ጉድ ያለው ነበር ብሎ ጀመረ። ኢስማኤል የሚባል ግለሰብ አለ እያለ ነው። አልጀበርቲ የሚባሉ ራሳቸውን ወደ እንደዚህ ይሄ ኤርትራ፣ ትግራይ እና ወደ ከፊል ጅቡቲ ያሉ ራሳቸውን የጀበርቲ ጎሳዎች ነን ብለው የሚጠሩ አሉ። ልክ እዚህ አንድ ሰው ኦሮሞ ነኝ፣ አማራ ነኝ፣ ስልጤ ነኝ፣ ሀደሬ ነኝ እንደሚለው ማለት ነው። ይህ ግለሰብ እንግዲህ ጀበርቲያዊ ነው። ጉድ ያለው ነበር ካለ በኋላ ከራማው እንደ ባህር የሞላው ገበር ሰውንም ጂኑንም ጨልጦ የሚያስቀረ አለ። እሺ አሁን እዚህ ጋር ስሙ እንግዲህ ይህን ጉድ።
እሱ ነው ይባላል የቃማት የሲር።
እሱ ነው ይባላል የቃማቴ ሲር አለ። ቃማቴ ማለት ጫት ቃሚ ማለት ነው። የወንድም የሴት ቃሚ ቃማቴ ይባላል። ስም ተሰጥቷቸው ማለት ነው። ልክ እንደ ዲግሪ ቁርአን የሚያቀራ ሰው ኡስታዝ፣ ሼክ እንደሚባለው እዚህ ጋር ምን እያላቸው ነው? ቃማቴ እያላቸው ነው። ጫት መቃም በጣም እንደ ትልቅ ቁም ነገር የሚታይበት ዘመን ነበረ። አልሐምዱሊላህ ዳዕዋ እየተደረገ ኡመተል ኢስላም ጫት የመጨረሻ የረከሰ ጉዳይ እንደሆነ የሚያውቅ አወቀ። አሁንም ገና ዳዕዋው ይቀጥላል። ባላህ ፍቃድ ሙስሊሞች በጠቅላላ ከዚህ አደገኛ መርዝ ቅጠል እስኪላቀቁ ድረስ። እዚህ ጋር ሊያነሳ የፈለገው ምንድን ነው? ይሄ ኢስማኤል ጀበርቲ የተባለው ግለሰብ እኮ የጫት ቃሚዎች እኮ ሲራቸው ማለት ምን ማለት ነው? ሚስጥር ያዣቸው እኮ እሱ ነው፣ ሚስጥራቸው የሚይዝላቸው፣ ሚስጥራቸው የሚያውቅባቸው እያለ ነው። አላሁ ስብሓነሁ ወተዓላ ነጃ ይበለን ከእንዲህ አይነት የረከሱ ንግግሮች። ኡመተል ኢስላም ንቁ፣ ዲናችሁንም ዱንያችሁንም ተማሩ። እንዲህ አይነት ገሪባ የሆነ ዘመኑን የማይመጥን እስልምናን የማይመጥን የጅል አካሄድ ውስጥ አትሂዱና አህባሽ እነዚህ ጫት ቃሚዎቹ ሱፊዮቹ የሚሄዱበት መንገድ ማለት ነው። ኢንሻአላሁ ተዓላ በክፍል 21 ደግሞ ሌሎች ስንኞችን አንስተን እንነጋገራለን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።